ዛሬ ቪዲዮ አዲስ አበባ ውስጥ የሚገኙትን
በ8 ሚሊዮን ብር፣ በ6 ሚሊዮን ብር፣ በ3 ሚሊዮን 500 ሺህ ብር፣ በ3 ሚሊዮን፣ በ2 ሚሊዮን 650 ሺህ ብር፣ በ1 ሚሊዮን 800 ሺህ ብር፣ በ1 ሚሊዮን 750 ሺህ ብር፣ በ1 ሚሊዮን 200 ሺህ ብር፣ በ900 ሺህ ብር፣ በ800 ሺህ ብር እንዲሁም የመጨረሻውና ርካሹ መኪና በ450 ሺህ ብር የሚሸጡትን መኪኖች
አብረን የምናይ ይሆናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ተከተሉ።
በነገራችን ላይ ስሜ ብሩክ ይባላል። 19 ዓመቴ ሲሆን የራሴ የተመኝ IT Solution የተባለ የ IT company ባለቤትም ነኝ። ከጠበቅኩ በላይ ብዙ መኪኖች አሉ። የሌለ መኪና የለም። አተ
ስትታይ ግን ገዢ አትመስልም።
ኑሮ እኮ ነው እንደዚህ ያደረገኝ። ይሄ እንግዲህ 450 ሺህ ብር የሚሸጠው ዝቅተኛው መኪና ሲሆን ይህ መኪና የ1997 ቶዮታ liftback የሚባለው እንግዲህ መኪና ነው። እንደምትመለከቱት እውነቱን ለመናገር አልዋሻችሁም፣ መኪናው የሚሄድ ላይ የመሰለኝ አይደለም፣ ግን እንደዛም ሆኖ ዋጋውም አስደንግጦኛል። በዚህ ዋጋ ይገኛል ብዬ አላሰብኩም ነበር። በ manual ነው እንግዲህ መኪናው። ዝሮ ዝሮ በዚህ ዋጋ ግን አሪፍ ነው ብዬ አስባለሁ። የነበረን 400 ሺህ ብር ላይ 400 ሺህ ብር ጨምረንበት አሁን ደግሞ የምንገኘው ከሃዩንዳይ አቶዝ የ1998 ሞዴል ጋር ነው። ይህ መኪና በ manual transmission የምናገኘው ሲሆን እንደምትመለከቱት እውነቱን ለመናገር ከቅድሟ መኪና በብዙ የተሻለ ሆኖ አግኝቼዋለሁ። ምክንያቱም የቅድሟ ስከፍታት ራሱ በሯ እየጮኸች ነበር። ይህንኛው መኪና እንደምትመለከቱት እንግዲህ አስተውላችሁ ከሆነ ራይድም ፈረስም አንዳንድ ጊዜ ሲገባ ያዋለሁ። ይህንን መኪና እንደምትመለከቱት ከፊት አንድ ሰው ከኋላ ደግሞ እስከ ሶስት እስከ አራትም ሰው ዘና አድርጎ የመያዝ አቅም ያለው መኪና። ይህ ደግሞ የምትመለከቱት መኪና ፎርድ ሲሆን ቆይ ቆይ ቆይ፣ ከዛ በፊት ይችን የ900 ሺህ ብር ዳማስ ላሳያችሁ። ይህ መኪና በጣም በጥሩ ይዞታ ላይ የሚገኝ መኪና ሲሆን ከኋላ ደግሞ ሰፋ ያለ የእቃ ማስቀመጫ እንደዚሁም ሽፍን የሆነ መስተዋት ያልወጣለት መኪና ነው። እንግዲህ የ2009 ዳማስ ነው። ዋጋውም ደግሞ የኢትዮጵያ 900 ሺህ ብር ብቻ እየተባለ ይገኛል። ይህ መኪና manual የሆነ transmission ይጠቀማል ማለት ነው። እኔ እንግዲህ ከእስካሁን ካየኋቸው የርካሾቹ መኪና ውስጥ ይህን ለእኔ አንደኛ ብዬ አስቀምጨዋለሁ። በመቀጠልም ያየነው የ1988ቱን ቶዮታ። እንግዲህ ቶዮታ እንደሚታወቀው በጣም በጥንካሬያቸው ነው የሚታወቀው። በተለይ በሀገራችን በሰፊው የሚጠቀሟቸው ሰዎች እንግዲህ የቶዮታ መኪና እንደሆኑ ይታወቃል። ይህ መኪና እንግዲህ የ1988 መኪና ቢሆንም እንኳን እንደምትመለከቱት በጣም በጥሩ ሁኔታ የተያዘ መኪና ነው። የዚህም ዋጋ እንግዲህ 1 ሚሊዮን 200 ሺህ ብር የኢትዮጵያ ብር እንግዲህ ትጠየቃላችሁ ማለት ነው፣ ይህን መግዛት ከፈለጋችሁ። በነገራችን ላይ ሁሉም እዚህ ጋር የምታያቸው መኪኖች ለሽያጭ የቀረቡ ናቸው። ከታች ባለው ቁጥር በመደወል መግዛት ትችላላችሁ። ይህንን መኪና ሙሉ የኢትዮጵያ ሕዝብ እንደሚወደው አልጠራጠርም። ምክንያቱም መኪናው ቶዮታ ኮሮላ 2007 ሞዴል ነው። ይህ መኪና በአብዛኛው የኢትዮጵያ ሕዝብ እጅ የሚገኝ መኪና ሲሆን የሚታወቀውም በጥንካሬውና ብዙ ጊዜ በመቆየቱ ነው። ይህ እዚህ ጋር የምትመለከቱት መኪና እንግዲህ ዋጋው 1 ሚሊዮን 750 ሺህ ብር ብቻ ነው። የዚህም መኪና ዋጋ ከመናገሬ በፊት ለእናንተ manual ወይስ አውቶማቲክ የትኛው የተሻለ መኪና ነው? መልሳችሁን comment ላይ አስቀምጡልኝ። በጣም አሪፍ። ይህን መኪና የሰራው ኪያ የሚባለው የመኪና company ሲሆን ይህ መኪና ኪያ ሪዮ የሚባል ስም ሲኖረው ሞዴሉ ደግሞ 2010 ሞዴል ነው። ይህ መኪና እንደምትመለከቱት used መኪና ቢሆንም በጥሩ condition ላይ የሚገኝ መኪና ነው። የዚህ መኪና ዋጋ ደግሞ 1 ሚሊዮን 800 ሺህ ብር ብቻ ነው። በእርግጠኝነት ይህንን መኪና እኔ ሳልነግራችሁ አውቃችሁታል። ምክንያቱም እንግዲህ ይህን መኪና በእርግጠኝነት አዲስ አበባ ውስጥ ነዋሪ ሆኖ የማያውቀው አለ ብዬ አላስብም። ይህ መኪና ሱዙኪ ዲዛይር ሲሆን እዚህ ጋር የምትመለከቱት ደግሞ የ2022 ሞዴል ነው። ይህ መኪና እንግዲህ በ2 ሚሊዮን 650 ሺህ ብር ለሽያጭ የቀረበ ሲሆን እንደምትመለከቱት የለጠፈ ነው። በአውቶማቲክ እንዲሁም በ manual transmission የምናገኘው ጥሩ full option የሆነ መኪና ነው። ዲዛይርን ካነሳን አይቀር ስዊፍትንም በዛው ላሳያችሁ። ይህ ሱዙኪ ስዊፍት 00 ምንም ያልተነዳ ንጹህ መኪና ሲሆን እንደምትመለከቱት በነጭ እንደዚሁም በጥቁር በጣም በሚያምር color የምናገኘው መኪና ነው። ይህም መኪና እዚህ እኛን ስማችንን ጠርታችሁ ከሄዳችሁ discount ይኖራል። ነገር ግን ለአሁኑ 3 ሚሊዮን፣ የእኛን ስም ይዛችሁ ከሄዳችሁ እስከ 2.8 ሚሊዮን ብር ማግኘት ትችላላችሁ። በመቀጠል እኔን የገረመኝ እንዲሁም እናንተም የምትገረሙበትን መኪና ነው የማሳያችሁ። ይህ ቶዮታ ሃይሉክስ እንግዲህ single ጋቢና መኪና እንግዲህ ምንም ያልለጠፈ መኪና ነው። እንደምትመለከቱት ታርጋ አልለጠፈም፣ ግን እስከ 130 ሺህ አካባቢ የተነዳ መኪና ነው። እንደምትመለከቱት ለስራ እንደዚሁም ለተለያዩ ነገሮች መዋል የሚችል በጣም በሚገርም ሁኔታ ላይ ያለ መኪና ነው። የዚህ የቶዮታ ዋጋ እንግዲህ 3 ሚሊዮን 500 ሺህ ብር ብቻ ነው። በመቀጠል የማሳያችሁ መኪና ቶዮታ bZ4X የኤሌክትሪክ መኪና ሲሆን በጣም luxury እንዲሁም በዋጋውም የማይቀመስ መኪና ነው። ከዛ በፊት ግን አንድ ቪዲዮ ላሳያችሁና ምን ያክል ሰዎች እንደተራራቅን እንደተገነዘብኩኝ እናንተንም ላሳያችሁ። አያችሁ የአንዱ ህይወት ከአንዱ ህይወት እንዴት እንደሚለይ። እነዚህ እናቶች ምናልባት የወር፣ የሳምንት እንዲሁም የዓመት ሊሆን ይችላል የሚያኖራቸው ገንዘብ ምግብ የተሰጣቸው። ነገር ግን በሌላ side ደግሞ ስናይ እዚህ ጋር አንድ መኪና 5 ሚሊዮን፣ 8 ሚሊዮን እስከ 20 ሚሊዮን፣ 60 ሚሊዮን መኪና የሚገዛም ሰው አለ። ምን ልላችሁ ፈልጌ ነው፣ ሁላችሁም ያላችሁን ህይወት እያመሰገናችሁ መኖር እንጂ እያማረርን መኖር እንደማይገባን ላሳውቃችሁ ፈልጌ ነው። አሁን ወደ መኪናችን መመለስ እንችላለን። ቅድም እንደነገርኳችሁ ይህ መኪና ቶዮታ bZ4X ሲሆን ይህ መኪና እንግዲህ በኤሌክትሪክ የሚሰራ ወይም የሚንቀሳቀስ መኪና ነው። በ full charge እስከ 222 እስከ 252 ማይል መሄድ የሚችል መኪና ነው ማለት ነው። በጣም ደስ የሚል እንደዚሁም ግርማ ሞገስ ያለው መኪና ሲሆን ዋጋውም የኢትዮጵያ 6 ሚሊዮን ብር ነው። በመጨረሻም እዚህ ግርማ ሞገስ ያለው መኪና ጋር ደርሰናል። ይህ መኪና እንደምትመለከቱት ሙሉ በሙሉ በ black color የምናገኘው መኪና ሲሆን የፎርድ ምርት ነው። ይህ መኪና ሞዴሉ F-150 በመባል የሚታወቅ ሞዴል ሲሆን የ2020 ሞዴልም ነው። Transmission ኑ ከሌሎቹ በተለየ መልኩ በአውቶማቲክ የምናገኘው ሲሆን ስታንዳርዱ ደግሞ American standard ን ያሟላ መኪና ነው። Engine ኑ 2.7 ሊትር V6 engine የተገጠመለት ሲሆን Mileage ኡም ብዙም ያልተነዳ መኪና ነው። ይህ መኪና ዋጋውን እናንተ ገምቱና አስቀምጡ። ምክንያቱም የዚህም መኪና ዋጋ ገምቶ ላገኘ ሰው ሽልማት በቀጣይ ቪዲዮ ይኖረናል። እነዚህንና ሌሎች መኪኖችን መግዛት ከፈለጋችሁ በስልክ ቁጥራቸው 8234 ወይም በአካል ሜክሲኮ ከጠማማ ፎቅ ዝቅ ብሎ ማሊባባ ካርስ ብላችሁ መሄድ ትችላላችሁ። የዛሬ ቪዲዮ በዚህ ያለቀ። በቀጣይ ባበደ ቪዲዮ እንመለሳለን። ይመቻችሁ።